ሰላማችሁ ይብዛ ለሁላችሁም። እኔ በጣም ደህና ነኝ፣ ሁሉም ሰላም ነው፣ እግዚአብሔር ይመስገን። ዛሬ እንግዲህ ይዤላችሁ የመጣሁት እንደምታዩት በጣም የሚያምር የጤፍ እንጀራ አብሲት ገብቶበት እና በጣም አሪፍ ሆኖ እንደምታዩት እና ከጅማሬው እስከ መጨረሻው እንግዲህ እንድትከታተሉኝ ጋብዛችኋለሁ። ጤፉን የነፋሁት እዚህ ነው፣ እዚህ ጀርመን ውስጥ ነው ያዘዝኩት። DHL ነው የላኩልኝ። ትንሽ እንግዲህ I don't know በደንብ በደንብ ድቅቅ ያለ አይነት ስሜት ስላልተሰማኝ ምናልባት የሆነ አንዳንድ ገለባዎች ምናምን ካሉት ብዬ ነው የነፋሁት። ትንሽ ነበረው፣ ለዛ ነው። እና እንግዲህ አቦካኩ ለብ ትንሽ ለብ ባለ ውሃ ነው ያቦካሁት። እና ደግሞ አንዳንድ ሰዎች ጤፉን ማግኘት የት እንችላለን፣ ያው ከሀገር ቤት ሁሌ ማስመጣት ወይ ማምጣት ሊከብድ ይችላል። እዚህ ግን 5 ኪሎውን እንደዚህ እንደምታዩት ያስመጣሁት ነው። የምትፈልጉ comment ላይ ማስቀመጥ ትችላላችሁ። አድራሻ ልሰጣችሁ እችላለሁ። የማታገኙና እንዴት ማግኘት እንዳለባችሁ የማታውቁ ካላችሁ ማለቴ ነው። እና ጥቁር ጤፍ መርጫለሁ እኔ፣ ነጭ ጤፍም አለ፣ ግን ጥቁር ጤፍ ነው ያዘዝኩት። ወድጀዋለሁ። በጣም አሪፍ ነው። እና የ2 ቀን ቡኮ ነው ያደረኩት። 2 ቀን ካቦካው በኋላ አስቀመጥኩት እና 2 ቀን በአልሙኒየም በደንብ ሸፍኜ ከ2 ቀን በኋላ እንደምታዩት ቦክቶልኛል። በደንብ 2 ማንኪያ በትልቁ እንትና ብዬ ቀጠና አርጌ አብሲት እንደሙቅ ሰርቼ ጨምሬበታለሁ። አብሲት ጨምሬ ጠዋት ነው የጨመርኩት። Almost ከ6 ከ7 ሰዓት በኋላ ነው ማለት ነው የጋገርኩት። አብሲቱን በዚህ መልኩ ነበረ የጣድኩት። ትንሽ ተክተክ ወዲያው እንዳለ ነው ያወጣሁት፣ ብዙ አላቆየሁትም። ከጨመርኩ በኋላ ግን በደንብ mix አድርጌዋለሁ ከሊጡ ጋር በደንብ እንዲዋሃድ በማሽን ነው የመታሁት ማለት ነው። ግን በጭልፋ ወይም ደግሞ በማማሰያ በደንብ ማዳረስ ይቻላል። በደንብ እስኪዋሃድ በደንብ እንትን ብሎ ትኩስ ስለሚሆን በእጅ ማለት ነው። ይህንን ይመስላል። ከቦካ በኋላ ያው አብሲት ጨምሬ ብዙ ትንሽ ቀጠን ስላለ ለማቅጠን ብዙ ውሃ አልተጠቀምኩም፣ ግን በጣምም ትኩስ አይደለም እና ቀዝቃዛም አይደለም። Room temperature አይነት ውሃ ነው የተጠቀምኩት። እንደምታዩት 2 ጭልፋ አይነት ተጠቅሜያለሁ። ያው እንግዲህ ሊጥ እንግዲህ እኔ ያቦካሁት በትንሹ ነው፣ ግን እንደምትፈልጉት መጠን ያሁላችሁም መጠቀም ትችላላችሁ ማለት ነው። አቀጣጠኑ ግን እንደዚህ ይመስላል ማለት ነው። ወደ 3 ጭልፋ ውሃ አድርጌ እንደዚህ አቅጠኘዋለሁ። ቀጠን ብሏል እንደምታዩት፣ ግን ጥሩ ነው እንደዚህ ማለት ነው። የጋገርኩትን ታዩታላችሁ። እና ያ እኔ እንደውም ትንሽ ያው ጤፍ የመቆምጠጥ ልጄ ያው እንትን የሚበላው የገብሱን እንጀራ ምናምን እየጋገርኩ ነበረ ብዙ ጊዜ የሚበላው። የጤፍ አንዴ ምናምን ሞክሯል መሰለኝ እና ትንሽ ስለሚቆመጥጥ ብዬ አስቤ ነበረ። ግን በዚህ ጊዜ በጣም ወዶት በልቷል፣ ደስ ብሎት። እና ደግሞ ጥቁር ጤፍ ያው ጥሩ ነው እና ለልጆቻችሁም እንደዚህ ጥቁር ጤፍ እንደዚህ ብትጋግሩላቸው ጥሩ ነው፣ ለቤተሰብም ይሆናል።
የሚሸጥበት ዋጋ እንትን ስለሆነ አሁን እንግዲህ አንድ አልፎ አልፎ በትንሹ ለልጆችም ጠቃሚ ስለሆነ እንጀራ የሚወዱ ልጆች ካሏችሁ ለእነሱ ጥሩ ነው ማለት ነው። እንደምታዩት አይኑ በጣም ያምራል፣ ወዘናው በጣም ያምራል። በሚገርም ሁኔታ ደግሞ ያው ይህን ቪዲዮ ከቀረስኩ በኋላ ቶሎ edit አድርጌ ምናምን አልለቀኩትም ነበርና እና እንጀራው ብዙ ጊዜ የጤፍ እንጀራ ይደርቃል ምናምን ምናምን ይባላል እና አልደረቀብኝም። በጣም ቆንጆ ነው። በየቤታችሁ እንደምትሞክሩት ተስፋ አደርጋለሁ። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ። ቻው ቻው።